ምናልባትም አንተ ወይም አንቺ እንዳሰብሽው የእንግሊዝኛ ቋንቋ ብቃትሽ እጅግ በጣም በወረደ ደረጃ ደካማ ላትሆን ትችላለህ። አንዳንድ ሰዎች እንግሊዝኛ ቋንቋ ችሎታዬ እጅግ በጣም የወረደ ነው፣ ከታች ከመሰረቱ ነው የምጀምረው የሚሉ አሉ። In reality ግን ስንመለከተው በጣም ብቃት ያላቸው፣ የተሻለ ነገር መስራት የሚችሉ፣ መናገር የሚችሉ፣ በደንብ ሀሳባቸውን መግለጽ የሚችሉ ሆነው እናገኛቸዋለን። አልችልም የሚለው ስሜት አንተ ጋር ወይ አንቺ ጋር አለ ማለት ከፍተኛ የስነ ልቦና ጫና ውስጥ ስለሚከት የእንግሊዝኛ ቋንቋ ንግግር ወቅት confidence ኣችን እጅግ በጣም የወረደ ይሆናል። መሳሳት፣ እንግሊዝኛ ቋንቋ ንግግር ስናደርግ ወይም በእንግሊዝኛ ቋንቋ ሀሳባችን ስንገልጽ መሳሳት normal ነው፣ ስህተት ነው። ሁሉም የሚናገር ሰው ስህተትን ይሰራል። ስለዚህ ያንተ ወይንም ያንቺ ስህተት የተለየ ነገር ተደርጎ እንደማይቆጠር ማሰብ መቻል አለብን። እንግሊዝኛ ቋንቋን የት ልማር፣ የት ነው በፕሮግራም መሰረት ጥሩ ፕሮግራም የቀረጸ ትምህርት ቤት የትኛው ነው፣ በኦንላይን ይሻለኛል ወይንስ በአካል ስልጠናውን ብወስድ የሚል ተደጋጋሚ ጥያቄ ስለሚነሳልኝ በዚህ ጉዳይ ጠለቅ ያለ ማብራሪያ ለመስጠት ዛሬ እያወራን እየተነጋገርን ቆይታ እናደርጋለን። Hello and welcome everyone. This is Gare from Simple English. Welcome back once again, and it's my pleasure to see you here. ዛሬ እንግሊዝኛ ቋንቋን ያው እንደሚታወቀው በ Simple English የ YouTube channel በማስተማር ረዘም ላለ ጊዜ ቆይታ አድርገናል። በርካቶችንም የእንግሊዝኛ ቋንቋ ስልጠና በአካል በኦንላይን ስልጠናዎችን እየሰጠን እንገኛለን። እዚሁ አዲስ አበባ ላይ፣ በኦንላይን ደግሞ አሜሪካን ሀገር፣ ካናዳ፣ አውስትራሊያ፣ እንግሊዝ ያሉ ተማሪዎችን እየሰጠን ነው። ያው የምትከታተሉን ተማሪዎችም ታውቃላችሁ። በቅርንጫፍ ደግሞ በቅርንጫፍ ደረጃ ከአዲስ አበባ ውጭ በባህር ዳርና በአዳማ ስልጠናውን በመስጠት ላይ እንገኛለን። Anyways፣ ለዛሬ በደንብ እንድናወራበት የምፈልገው ርዕሰ ጉዳይ ከእናንተው በመጣልኝ ጥያቄ መሰረት በኦንላይን ወይንም በአካል ስልጠናውን ለመውሰድ የት ብከታተል ይሻላል ብሎ የመምረጥ አይነት አዝማሚያዎች ወይም ጥያቄዎች ይቀርባሉ። እኔ ደግሞ ጉዳዩ እሱ ነው ብዬ አላስብም። የት የሚለው በዋናነት የሚታሰብበት ጉዳይ ነው ብዬ አላስብም። ነገር ግን ራሳችን ጋር መስራት ያለብን ነገር ይኖራል። ምን ማለት ፈልጌ ነው? እንግሊዝኛ ቋንቋን ለመሰልጠን committed ሆነን ስንመጣ ማሟላት ያለብን፣ በራሳችን ዝግጅት ማድረግ ያለብን ነገሮች አሉ። እነሱን በሚመለከት ቆይታ እንድናደርግ ስለፈለግኩ ይህን ርዕሰ ጉዳይ መርጫለሁ ማለት ነው። ስለዚህ የቋንቋ ብቃታችን ቀደም ሲል በማስታወቂያው እንደገለጽኩላችሁ የቋንቋ ብቃታችን በየትኛውም ደረጃ ሊሆን ይችላል። ጀማሪ ልንሆን እንችላለን። We might be like beginner, we might be like intermediate learner ልንሆን እንችላለን። አንዳንድ ጊዜ ደግሞ for real advanced learner ልንሆን እንችላለን። ከፍተኛ ደረጃ ላይ ያለ ሰው ልንሆን እንችላለን። Whatever level of English you are in፣ በየትኛውም ደረጃ እንሁን የሚያስፈልገው we all the time try to make sort of progress። Progress ነው የምንፈልገው፣ ለውጥ to the next level። እንግሊዝኛ ቋንቋ next level የሚባል አለው። አሁን ካለንበት ደረጃ ወደ ቀጣይ ደረጃ መድረስ ማለት ነው next level የምንለው። ጀማሪ የሆነ ሰው intermediate level ለመግባት የሚያስፈልጉት ነገሮች አሉ። የተቀረጹ ትምህርቶችን እነሱ ይሰጡታል። ከዛ ውጭ ደግሞ intermediate የነበረ ሰው advanced ለመሆን የሚወስደው ስልጠና ይኖራል ማለት ነው። Pre intermediate ም ልንሆን እንችላለን። ወደ next level ለመድረስ የሚያስችል ስልጠና ይሰጣል። እሱ በአጠቃላይ ምን ይባላል? Progress እንለዋለን። So I help you make progress ማለት ነው። እናንተ ለውጥ እንድታመጡ ነው እኔ ላግዝ የምችለው ወይንም ደግሞ በዙሪያ ያሉ መምህራን ሊያግዙ የሚችሉት እሱ ነገር እንዲመጣ ነው ማለት ነው። ስለዚህ እሱ ላይ ለመስራት ደግሞ በዝግጅት ደረጃ አንተ ወይ አንቺ የሚኖርሽ ራሱን የቻለ የ commitment level ሊኖረን ይገባል። አንዳንድ ሰው ገንዘብ ስለከፈለ ብቻ እንግሊዝኛ ቋንቋን አቀላጥፎ ለመናገር በአጭር ጊዜ ሁሉን ነገር የሚቻል ይመስለዋል። It's not some kind of package that you purchase from the shop። ከሱቅ የምንገዛው ነገር አይደለም። Training ይፈልጋል፣ time ይፈልጋል፣ commitment ይፈልጋል፣ dedication ይፈልጋል። እነኚህን ነገሮች ካሟላን ነው በምንፈልገው ደረጃ ለውጥ ሊኖር የሚችለው ማለት ነው። ስለዚህ የመጀመሪያው ነገር real commitment እኛ ጋር ያስፈልጋል ማለት ነው። ጎል ኖሮን real commitment ብንይዝ የተሻለ ነገር ይኖረናል ወይም ለውጣችን ጥሩ ደረጃ ሊደርስ ይችላል ማለት ነው። እና ከዛ ጋር በተገናኘ ለውጥን አስመልክቶ አንዳንድ ጊዜ confidence level ኣችን በጣም የሚያወርደው confidence level ኣችን የመጀመሪያው ነገር we should stop actually comparing ourselves to the other። ከሌላ ጋር እስክማወዳደር የለብንም። ከፊት ለፊት ከኛ ጋር conversation የሚሰራው ወይም ንግግር የሚያደርገው ሰው የተሻለ level of English ሊኖረው ይችላል። That's fine። የእኛም ደግሞ ራሱን የቻለ level ይኖረናል። Ultimate goal ኡ የ communication መግባባት ነው። እኔ በደካማ እንግሊዝኛ በጣም ጎበዝ ከሆነ ሰው ጋር በደንብ ልግባባ እችላለሁ። That's the point። So ultimate goal ኡ መግባባት መቻል ነው። መልእክቴን ማስተላለፍ መቻል ነው። That's how we grew up actually። በዛ መንገድ ነው ያደግነው። አማርኛ ቋንቋ ስንማር ከመሰረቱ ጀምረን ሀሳብ ስንገልጽ ስንግባባ እየሰባበርን ነበር ያወራነው። Similarly እንግሊዘኛም ቋንቋ ላይ እንደዛ ነው የሚሆነው። So gradually ግን level of vocabulary ያችን፣ pronunciation standard ኡ ወይንም ደግሞ capacity to construct effective sentence እያደገ ይመጣል ማለት ነው። አቅማችን እየጎለበተ ይመጣል። ስለዚህ we gotta stop here comparing ourselves to the other። ራሳችን ከሌላ ሰው ጋር ማወዳደር ማቆም አለብን። Competition ይሆናል እሱ፣ ፉክክር አይነት mood ይኖረዋል። በዛ መንገድ ከሆነ ትምህርት ቤት ስንማር ቀደም ሲል ባለፍነው የትምህርት ደረጃ ላይ እንግሊዝኛ ቋንቋ የተማርነው for the sake of getting good grade፣ ጥሩ grade ለማግኘት በሚል ነበር። Communicative grammar ኡን የተማርነው እንደውም የንግግር ቋንቋ ላይ ብዙ ትኩረት አይደረግም ነበር። ለዛ ነው fail ያደረግነው አሁን ማለት ነው። ስለዚህ ለፈተና ወይንም ደግሞ ጥሩ achieve ለማድረግ በሚል ብቻ መሆን የለበትም። ለመግባባት በሚል መንገድ ብናደርገው ለውጣችን speedy ይሆናል። የአንዳንድ ሰው ለውጥ በጣም በጣም የዘገየ ለውጥ ይኖራል። አንዳንዱ ደግሞ በጣም speedy progress ይኖረዋል። So if you really want to achieve speedy progress, that's what you have to do, and that's what you exactly know, I mean, the key point that you don't need to compare yourself to the other ማለት ነው። ከሌላ ሰው ጋር ራሳችን ማወዳደር አይጠበቅብንም፣ አይኖርብንም። Absolutely። ሌላኛው ሁሉም አስተማሪ በኦንላይን ልማር በአካል ልማር አይነት ጥያቄ ብታቀርቡለት exactly ሁሉም ይቻላል፣ ምንም ችግር የለም፣ ሁሉንም achieve እናደርጋለን። በኦንላይን ከፈለግ በአካል ከፈለግሽ ጥሩ ለውጥ ይመጣል የሚል አለ። ግን primarily I prefer if you guys can come and learn in the school። ትምህርት ቤት ውስጥ ብትማሩ በጣም ቆንጆ ነው። Physical class በጣም በጣም ተጽዕኖ ያመጣል። ቆንጆ ነው። ስህተት ለማረም የ connectivity ችግር ስለማይኖር ደግሞ አሁን ይታወቃል፣ በጣም አስቸጋሪ የሆነ connection ነው ያለው። ከዛ ከዛ አንጻር ማለት ነው። ነገር ግን በአካል የማትችሉ ከሆነ በኦንላይንም ብትወስዱ ደግሞ በጣም stable የሆነ፣ time ኡ የተመረጠ፣ በጣም የሆነ hectic የሆነ schedule ባላችሁ ቀን ባይሆን ጥሩ ለውጥ ለማምጣት ያግዛችኋል ብዬ አስባለሁ። ነገር ግን if you ask every teacher, for sure they would say it is okay to do the online, the physical class or the online class. But I have a question here. Maximum በ class ውስጥ በመደበኛ class ውስጥ like በመደበኛ class ውስጥ ስንማር maximum level ኡ 15 ተማሪ ሊደርስ የሚችል class ውስጥ ብትማሩ effective ይሆናል። Because you can just talk about the previous classes within 15 minutes, and then actually ከዛ በኋላ ደግሞ በጣም አስፈላጊ የሆነው daily lesson ይመጣል። እሱ ካለቀ በኋላ there has to be sort of practice, right? Language skill አይደለም የተነጋገርነው፣ skill ነው። ስለዚህ practice session ደግሞ ይኖራል። እሱን ለማድረግ certain class can accommodate more, I mean, at most 15 students ማለት ነው። አንድ class 15 ተማሪ ያው መቀበል ይችላል። በዛ manage ማድረግ ይቻላል የሚል እምነት አለኝ ማለት ነው። በ mini group ልማር የሚል ሰው ደግሞ፣ mini group ማለት small number of students would be actually available in a class፣ በጣም ጥቂት ቁጥር ያላቸው ተማሪዎች ወደ ከአራት እስከ አምስት ያሉ ተማሪዎችን manage ማድረግ ይቻላል። ሰዓቱን መጨመር መቀነስ ሊቻል ይችላል። ከዛ ውጭ በግል ከሆነ ደግሞ one on one class የምንለው በቪዲዮ እኛ እንደምናስተምረው በ online wherever you are in የትም ቦታ ሆኑ ስልጠናውን በኦንላይን ልንሰጣችሁ እንችላለን ማለት ነው። But here ቀድሞ book ማድረግ ያው በፓኬጅ ስልጠና ስለሆነ ቀድሞ book ማድረግ ያስፈልጋል እና በዛ መንገድ ለውጥ ማምጣት ይቻላል። What I mean here, change or progress is ለውጥ ማለት እዚህ ጋር ምን ማለት ነው? I would actually or I would definitely help you make progress to reach to the next level ማለት ነው። ወደ next level እንድትደርሱ ማድረግ ነው። I'm not going to try to make you perfect by any means. Even I'm not perfect by myself. እኔ ራሱ perfect አይደለሁም። So እንዴት እናንተን perfect ላደርግ እችላለሁ? ድፍረት ይባላል። ይሄ ድፍረት ነው። Professional የሆነ ድፍረት ጥሩ አይደለም። ምንድነው progress ማድረግ ትችላላችሁ። ወደ next level እንድትደርሱ ማድረግ እንችላለን። እሱን ለማለት ያክል ነው። ሌላኛው እንግዲህ የት ትምህርት ቤት ልማር፣ መማር ያለብኝ የት ነው የሚለውን ጥያቄ ከጠየቃችሁኝ ከመማራችን በፊት መጀመሪያ ክፍተቶቻችን ማወቅ አለብን። What are my language gaps? የኔ gap ኦች ምንድን ናቸው? እነሱን ከለየን actually የሚያስፈልግን ክፍተትን ለመሙላት የሚያስችሉ መሰረታዊ ነገሮች ይኖራሉ። እነሱን ከመምህር ጋር መነጋገር ይቻላል ማለት ነው። ከዛ ደግሞ የእንግሊዝኛ ቋንቋ level ኣችን definite level መታወቅ አለበት። የኔ level ምንድን ነው? እኔ በምን ደረጃ ላይ ነኝ ያለሁት? አንዳንድ ሰው ዝም ብሎ አንተ ጀማሪ ነህ፣ አንተ መካከለኛ ነህ፣ አንተ advanced ነህ፣ rough የሆነ judgment ነው። እኔ አልስማማም በዚህ። ክፍተትን ማወቅ ይቻላል። ክፍተትን አውቀን የሆነ parameter አስቀምጠን በዚህ በዚህ ምክንያት በጀማሪ level ብትያዝ ጥሩ ነው። በዚህ በዚህ ምክንያት intermediate መካከለኛ level ላይ ከዛ advanced level ብለን judge ብናደርግ ቆንጆ ሊሆን ይችላል። ነገር ግን level ማወቅ መሰረታዊው ነገር ነው ማለት ነው። እሱን ከለየም በኋላ ያው በተደራጀ ትምህርት ቤት ላይ ብንማር የተሻለ ነው። አንዳንድ ጊዜ online schools actually may not be possibly organized, well organized ላንሆን እንችላለን፣ ላይሆኑ ይችላል። እሱን ማወቅ መቻል ይጠበቅብናል ማለት ነው። So we need actually to know where exactly we should go and learn ማለት ነው። ከዛ ባለፈ ያው የአስተማሪው ሚና ስለሚኖር ደግሞ ample experience, ample teaching experience ያለው ትምህርት ቤት ወይ አስተማሪ ቢሆን ደግሞ that's pretty cool ማለት ነው። በጣም የተሻለ progress ለማምጣት ያግዘናል። Because professionally ነው support የምንደረገው ማለት ነው። If someone is not real professional but he speaks English well, I don't exactly believe that he can teach you well. በደንብ ያስተምራችኋል፣ ያግዛችኋል ብዬ አላስብም። እኔም ብሆን if I don't exactly have ample experience, enough experience of teaching ላስተምር አልችልም ብዬ ነው የማስበው። But if I am well equipped in teaching, in terms of material and time and actually the methodology of the teaching, well, I can teach you and I can guide you. በዛ መንገድ ይቻላል ብዬ አስባለሁ ማለት ነው። Right. ከዚህ ባለፈ የእኛን ስለኛ ትምህርት ቤት ትንሽ ለመናገር ያክል ዳላስ የውጭ ቋንቋዎች ማሰልጠኛ ተቋም ይባላል። እዚሁ መገናኛ አዲስ አበባ ላይ መገናኛ ከደራርቱ ህንፃ አለፍ ብሎ ሲቲ ሞል ላይ እንገኛለን። በጣም ቆንጆ የስልጠና ማዕከል ነው። በአካልም በ online ም wherever you are የትም ሆናችሁ ስልጠና መውሰድ ብትፈልጉ screen ላይ በምትመለከቱ ስልክ ቁጥር contact አድርጉን። አብራችሁ ለዛሬ ስለነበራችሁ በጣም አመሰግናለሁ። I'll see you next time with another program. Till then, have a good one.